ራሱን ማግለሉን ይፋ አድርጓል። ይህ ተጫዋች በተለይ በጣሊያን ሴሪያ ለእነዚህ ሁለት ክለቦች ሲጫወት እናውቀዋለን። ከእነዚህ ሁለት ክለቦች ጋርም በተደጋጋሚ ለሀገር ውስጥ ክብሮች የበቃም ተጫዋች እንደሆነ እናውቃለን። ጉዳት በተደጋጋሚ ባይጎበኝ ኖሮ በተለይ በሚጫወትበት ቦታ በግራ ክንፍ በዚህ በመስመር ተከላካይነትና በመስመር አማካይነት በተለይ ደግሞ በአንቶኒዮ ኮንቴ ስር በዩቬንቱስም በኢንተር ሚላንም ደግሞ ሳለ የዚህ የ wing back ነት ሚና ሰጥተውት የ proper ተመላላሽነት ሚናም ሰጥተውት ሲጫወት የማይደክም፣ ከኳስ ጋርም እንደዚሁ የተሻለ የሚባል እንቅስቃሴ ማድረግ የሚችል አይነት ተጫዋች ነበር። በአጠቃላይ ለሁለቱ ክለቦች በጣሊያን ሴሪያ በድምሩ ከ200 ወደ 279 ጨዋታዎችን አካባቢ ማድረግ የቻለና በዚህም ደግሞ በጣሊያን ሴሪያ በርካታ ጨዋታዎችን ማድረግ የቻለ አፍሪካዊ የሆነ ተጫዋች እንደሆነ እንደዚሁ ተመልክተናል። እና ይህ ተጫዋች አሁን ላይ ከ professional እግር ኳስ ራሱን ማግለሉን ይፋ አድርጓል። የአውሮፓ ቻምፒየንስ ሊግ ጨዋታዎች እንደዚሁ ትላንትና መደረግ ጀምረዋል። የምድብ ሶስተኛ ጨዋታዎች ትላንትና የተደረጉ ውጤቶችን ለማስታወስ ያክል አስቀድሞ የተደረጉት ሁለት ጨዋታዎች በባየር ሙኒክን ከቪክቶሪያ ፕሌዘን እንደዚሁም ደግሞ ኦሎምፒክ ማርሴይን ከስፖርቲንግ ሊዝበን ያገናኙ ጨዋታዎች ነበሩ። ባየር ሙኒክ በሜዳው ቪክቶሪያ ፕሌዘንን ባስተናገደበት ጨዋታ ላይ ያን ያክል ሳይቸገር ሌሮይ ሳኔ፣ ሰርጅ ግናብሪ እንደዚሁም ደግሞ ሳዲዮ ማኔ በመጀመሪያው አጋማሽ ባስቆጠሯቸው ጎሎች 3-0 እየመራ ነበር እረፍት ወጥቶ የነበረው። ከረፍት መልስ 50ኛው ደቂቃ ላይ ሌሮይ ሳኔ በድጋሚ ለራሱ ሁለተኛውን ለቡድኑ አራተኛውን፣ ኤሪክ ማክሲም ቹፖ-ሞቲንግ ካሜሩናዊ አጥቂ ደግሞ 59ኛው ደቂቃ ላይ ጎል አስቆጥሮ እንግዲህ ባየር ሙኒክ በዚህኛው የአውሮፓ ቻምፒየንስ ሊግ የውድድር ዘመን በምድብ ያደረጋቸውን እስካሁን ያደረጋቸውን ጨዋታዎች በሙሉ እንዲያሸንፍ ብቻ አይደለም፣ አጠቃላይ ያስቆጠራቸውንም ደግሞ ጎሎች 9 እንዲያደርስ ምንም ጎልም ደግሞ እንዳይቆጠርበት አድርጎ አሸንፏል። የቪክቶሪያ ፕሌዘን ያን ያክል ለባየር ሙኒክ ፈታኝ ይሆናል ብለን የምንጠብቀው አይነት ቡድን አልነበረም። በትናንትናው ጨዋታ ላይ የተመለከትነው ነገር ይህንን ነበር። ባየርን የትናንትናውን ጨዋታ ማሸነፉን ተከትሎ በአውሮፓ ቻምፒየንስ ሊግ የምድብ ጨዋታዎች ላይ ሳይሸነፍ የተጓዘባቸውን የጨዋታ ቁጥሮች 31 አድርሷል። ይህንም ደግሞ በሪያል ማድሪድ ተይዞ የነበረውን ክብረ ወሰን እንዲወስድ አድርጎታል። ሪያል ማድሪድ 30 ተከታታይ ጨዋታዎች፣ 30 ተከታታይ የምድብ ጨዋታዎችን ሳይሸነፍ ነበር የተጓዘው። ከዛ ባሻገር በአውሮፓ ቻምፒየንስ ሊግ የምድብ ጨዋታ በሜዳው ከተሸነፈ 10 ዓመታት ተቆጥሯል። ለምሳሌ ትናንትና በባየር ሙኒክ በኩል ድንቅ እንቅስቃሴን ሲያደርጉ ከነበሩ ተጫዋቾች መካከል አንዱ የነበረው ጀማል ሙሲያላ ባየር ሙኒክ በሜዳው በአውሮፓ ቻምፒየንስ ሊግ የምድብ ጨዋታ ሲሸነፍ የ9 ዓመት ልጅ ነበር። እንግዲህ አሁን 19 ዓመት እድሜው ደርሶ እየተጫወተ ነው የሚገኘው። አሁን ሙሲያላ ጀርመናዊ ነው፣ ግን ከዛ በፊት እንግሊዝ ውስጥ የተወለደ እንግሊዛዊ ሆኖ ያደገ ተጫዋች ነበርና እንግዲህ ዜግነቱን ሳይቀይር ገና እግር ኳስን በጣም በትንንሽ እድሜ አካዳሚ ላይ ተገኝቶ ሲጫወት የነበረ ተጫዋች ነው እና እንግዲህ የባየር ሙኒክን ጥንካሬ በትክክል የሚያሳይ ነው። በእርግጥ ዓለም ላይ ይሄ super clubs ተብሎ ሊጠሩ ከሚችሉ፣ ይሄ ልዕለ ክለብ ተብሎ ሊጠሩ ከሚችሉ እጅግ በጣም ጤናማ የሚባል የእግር ኳስም ሆነ አስተዳደራዊ ስርዓት ካላቸው ክለቦች መካከል በግንባር ቀደምትነት የምትጠቅሰው ለሌሎች ክለቦች ምሳሌ መሆን የሚችል አይነት ክለብ ነውና ትናንትናም እንደዚሁ ድል ማድረጉን ተከትሎ እንደዚህ አይነት ውጤቶችን አስመዝግቧል። ሌሮይ ሳኔ ለባየር ሙኒክ ከፈረመ በኋላ ባደረጋቸው 21 የአውሮፓ ቻምፒየንስ ሊግ ጨዋታዎች 21ኛ የጎል ተሳትፎ ነው ትናንትና ሁለት ጎሎችን ማስቆጠሩን ተከትሎ። ይህም ማለት በቀጥታ ጎል ያስቆጠረው እንደዚሁም ደግሞ ጎል ነው ኳስ አመቻችቶ ያቀበለው ለ21ኛ ጊዜ ነው እና በማንቸስተር ሲቲ ለፔፕ ጋርዲዮላ system አይሆንም ተብሎ የተገፋው ተጫዋች ወደ ባየርን ካመራ በኋላ በናግልስማን ስር እጅግ በጣም ስኬታማ የሚባል ጊዜ ነው እያሳለፈ የሚገኘው። ሳዲዮ ማኔ ያስቆጠራት ጎል ግን የግል ክህሎቱን የምታሳይ፣ በትናንትናው ጨዋታ ላይም እንደዚሁ የጨዋታው ኮከብ ተብሎ እንዲመረጥ ያደረገች ጎል ነች ብሎ ማንሳት ይቻላል። ማርሴይና ስፖርቲንግ ሊዝበን ባደረጉት ጨዋታ ላይ ስፖርቲንግ ሊዝበን አስቀድሞ ነበር ጎል ያስቆጠረው። እንደውም የዘንድሮ የአውሮፓ ቻምፒየንስ ሊግ ውድድር ዘመን ፈጣኗ ጎል እቺ ነበረች። 50ኛው ሰከንድ ላይ ፍራንቼስኮ ትሪንካኦ የባርሴሎናው የመስመር ተጫዋች በውሰት እንግዲህ እዛ ከሄደ በኋላ ያስቆጠራት ጎል ነች። አሌክሲስ ሳንቼዝ፣ አሚን አሪት፣ ሊዮናርዶ ባሌርዲ እንደዚሁም ደግሞ ቻንሰል መቤምባ ናቸው ቀሪዎቹን የማርሴይ ጎሎች የማርሴይን የማሸነፊያ ጎሎች ያስቆጠሩት እና ስፖርቲንግ ሊዝበን አስቀድሞ ጎል አስቆጥሮ ነበር፣ ግን በተከታታይ በተቆጠሩበት ጎሎች እንደዚሁ ከሽንፈት አልዳነም። በትናንትናው ጨዋታ ላይ እኔ በግሌ የወደድኩት በተለይ የመጀመሪያውን አጋማሽ ነገሮች ከቁጥጥር ውጭ ከመሆናቸው በፊት በሁለቱም ቡድኖች በኩል ጥሩ ፉክክር የታየበት ጨዋታ አያክስ አምስተርዳም እና ናፖሊን ያገናኘ ጨዋታ ነው። እነዚህ ሁለት ክለቦች ስቴዲየሞቻቸውን በህያው ተጫዋቾቻቸው፣ የቀድሞ ህያው ተጫዋቾቻቸው የሰየሙ፣ እንደዚሁም ደግሞ እነዛ ተጫዋቾች ሲነሱ ወይም ደግሞ እነዚህ ክለቦች ሲነሱ እነዛ ተጫዋቾች አብረው የሚነሱ ናቸው። ዮሃን ክራይፍ እና ዲየጎ አርማንዶ ማራዶና። እና በትናንትናው ጨዋታ ላይ የአያክስ አምስተርዳም መሐመድ ኩዱስ ባስቆጠረው ጎል ቀዳሚ ሆኖ ነበር። በእርግጥ መሐመድ ኩዱስ ጎሉን ሲያስቆጥር ከጨዋታ ውጭ የሆነ አቋቋም ላይ ነበር ወይስ አልነበረም የሚለው ራሱን የቻለ አጠያቂ ሁነት ቢሆንም ጎሉ ግን ጸድቆ 1-0 መምራት ጀምሮ ነበር። ነገር ግን ጂያኮሞ ራስፓዶሪ 18ኛው ደቂቃ ላይ ቡድኑን አቻ አደረገ። በትናንትናው ጨዋታ ላይ ናፖሊ እጅግ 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 በጣም የተለየ የሚባል የማጥቃት፣ የመልሶ ማጥቃት እንደዚሁም ደግሞ የተደራጀ የሚባል ውብ እግር ኳስን ይጫወት ነበር። በእርግጥ ሉቺያኖ ስፓሌቲ የሚሰሯቸው ቡድኖች እንደዚህ አይነት ለተመልካች አይን፣ ለገለልተኛ ተመልካች አይን የሚሆን እግር ኳስን በመጫወት በኩል የሚታሙ አይደሉም። ግን ትናንትና ደግሞ የአያክስ የጨዋታ አቀራረብ አግዞት እንግዲህ ናፖሊ በጣም የተለየ የሚባል ምሽትን ነበር ያሳለፈው። በእርግጥ ይህኛው የውድድር ዘመን እስካሁን ድረስ ሽንፈት አልገጠመውም። ከዛ ባሻገር የሊጉ መሪ ነው። አሁን ደግሞ የቻምፒየንስ ሊግ የምድቡ መሪ ነው። በቻምፒየንስ ሊግ ያደረጋቸውን ሁሉንም ጨዋታዎች እያሸነፈ ነው እየተጓዘ የሚገኘው እና ናፖሊ ይህኛውን የውድድር ዘመኑን ቢያንስ እንደ ገለልተኛ ተመልካች ሆነ ስትመለከተው ያዝልቅለት ነው የሚያሰኝህ። ተጫዋቾቹ የሚያደርጉት እንቅስቃሴ እጅግ በጣም አስገራሚ ነው። ያውም ቁልፍ የሚባለው፣ ወሳኙ የሚባለው አጥቂው በሌለበት ማለት ነው። እና እነዚህ ቡድኖች ያደረጉት ጨዋታ አዝናኝ ነበር። ጆቫኒ ዲሎሬንዞ ለአንድ ዓመት ከቀረበ ጊዜ በኋላ ነው እንግዲህ ትናንትና ጎል አስቆጥሮ ቡድን መሪ ያደረገው 33ኛው ደቂቃ ላይ። ፒዮትር ዜሌንስኪ 45ኛው ደቂቃ ላይ መደበኛ ጨዋታ ክፍለ ጊዜ የመጀመሪያው አጋማሽ እንግዲህ ተጠናቆ በተጨማሪ ባከነ ሰዓት ላይ ነው ጎል ያስቆጠረው። ሁለተኛው አጋማሽ ልክ እንደተጀመረ ጃኮሞ ራስፓዶሪ ያስቆጠራት ጎል እንደዚሁ ሌላ ለናፖሊ ማሸነፉን ያረጋገጠችለት ጎል ነች ብሎ ማንሳት ይቻላል። እንደዚሁም ደግሞ ክቪቻ ክቫራትስኬሊያ ዘንድሮ በክረምቱ የዝውውር መስኮት ከጆርጂያ ያስፈረሙት የ21 ዓመት ወጣት በጣም አስደናቂ የሚባል የውድድር ጊዜ ነው በናፖሊ ቤት እያሳለፈ የሚገኘው። እሱም እንደዚሁ ጎል አስቆጥሯል። በትናንትናው ጨዋታ ላይም እንደዚሁ የተለየ የሚባል ምሽትን ነው ያሳለፈው የተጫዋች። ናፖሊ ሊቨርፑልና አየርላንድ ባሸነፈበት ጨዋታ ላይ እንዴት አይነት ድንቅ ተጫዋች እንደሆነ ተመልክተነዋል አይደል? ግን ደግሞ በክረምቱ የዝውውር መስኮት ሲያስፈርሙት ያወጡበት ገንዘብ 10 ሚሊዮን ዩሮ ብቻ ነው እና ይሄ bargain የምትለው አይነት ወይም ደግሞ በጣም በርካሽ ዋጋ የተገኘ ጥሩ አገልግሎት ሊሰጥ የሚችል እድሜው ገና 21 ዓመት የሆነ ወጣት መሆኑን ተከትሎ ናፖሊ ሊሸጠውም ቢል ከዚህ በኋላ እጅግ በጣም ከፍ ባለ ገንዘብ ሊሸጠው እንደሚችል ልትናገርለት የምትችለው አይነት ተጫዋች ነው። ከዛ ባሻገር ጂዮቫኒ ሲሞኔ 81ኛው ደቂቃ ላይ ጎል አስቆጥሮ ነበር። እንግዲህ አሰልጣኝ ዲዬጎ ሲሞኔ ልጅ በተከታታይ በቻምፒየንስ ሊግ ጨዋታዎች ላይ ጎሎችን እያስቆጠረ ነው የሚገኘው። ሊቨርፑል ሬንጀርስን 2-0 ባሸነፈበት ጨዋታ ላይ ትሬንት አሌክሳንደር አርኖልድ ሰሞኑን ከዚህ ከብሔራዊ ቡድንና አጠቃላይ በክለብም ከነበረው እንቅስቃሴ አንጻር በብዙ ሲተች የነበረው ተጫዋች 7ኛው ደቂቃ ላይ የቅጣት ምት ጎል አስቆጥሮ እንግዲህ በሊቨርፑል ቤት አሁንም አቋሙ እንዳልወረደ፣ አሁንም ለተቺዎቹ ዝም ምላሽ መስጠት እንደሚችል ያሳየበትን እንቅስቃሴም ነው በትላንትናው ዕለት ያሳየው። 53ኛው ደቂቃ ላይ መሐመድ ሳላህ ከፍጹም ቅጣት ምት እንደዚሁ ጎል አስቆጥሯል። የሁለቱም ቡድኖች ልዩነት ስትመለከት ሊቨርፑል እንዴት በሁለት ጎል ብቻ አሸነፈ የሚል ጥያቄ ሊፈጥርብህ ይችላል። ነገር ግን አሌክስ ማግሬገር የሬንጀርሱ ግብ ጠባቂ በትናንትናው ጨዋታ ላይ ስምንት ያለቀላቸው ኳሶችን ያዳነው፣ ከስምንቱ ደግሞ ሰባቱ በጣም ከቅርብ ርቀት የተሞከሩበት አይነት ኳሶች ናቸው እና እንግዲህ ግብ ጠባቂው ይዞት ወጥቶት ነው እንጂ ግላስጎ ሬንጀርስን በትናንትናው ጨዋታ ላይ ሊቨርፑል በርከት ያሉ ጎሎችን ማስቆጠር ይችል ነበር። ከጨዋታው ጅምር አስቀድሞ ሰር አሌክስ ፈርጉሰን የቀድሞ የማንቸስተር ዩናይትድ እና የአበርዲን፣ ስኮትላንድ በነበሩበት ጊዜ አበርዲን ሰልጥነው ነበር። እሳቸውን ስቴዲየሙ ስንመለከታቸው ነበር እና በተጫዋችነት ዘመናቸውን ለሬንጀርስ ተጫውተዋል። ከዛ ባሻገር ደግሞ የሬንጀርስ የልብ ደጋፊም ናቸውና በተጫዋችነት ዘመናቸው አጥቂ ነበሩ። ከ130 በላይ ጎሎችንም አስቆጥረዋል በአጥቂነት ዘመናቸውና ትናንትና ግን የሚደግፉት ቡድን አልተሳካለትም። ፖርቶ ባየር ሌቨርኩሰንን ገጥመው 2-0 አሸንፏል። ዛይዱ ሳኑሲና ዌንደርሰን ጋሌኖ ናቸው ጎሎችን እያስቆጠሩት። ክለብ ብሩግ አትሌቲኮ ማድሪድን ገጥሞ 2-0 ሲያሸንፍ ካማል ሶዋህ እንደዚሁም ደግሞ ፌራን ዡክትላ ናቸው ጎሎችን ያስቆጠሩት ለክለብ ብሩግ። ኢንተርና ባየር ባርሴሎና ያደረጉት ደግሞ ጨዋታ ሀካን ቻላኖግሉ መደበኛ የጨዋታ ክፍለ ጊዜ የመጀመሪያ አጋማሽ ተጠናቆ በተጨመረ የባከነ ሰዓት ላይ ከመልሶ ማጥቃት የተነሳን ኳስ ወደ ጎልነት ቀይሮ ነው የአሰልጣኝ ሲሞኔ ኢንዛጊ ቡድን እንዲያሸንፍና ከተከታታይ ሽንፈቱ እንዲያገግም ማድረግ የቻለው። በእርግጥ በትናንትናው ጨዋታ ላይ ብዙዎች ግምት ሰጥተው የነበረው ለባርሴሎና እንደነበር እናውቃለን። በኢንተር ሚላኖችም ይህንን በተረዳ መልኩ ነበር የጨዋታ አቀራረባቸውን አድርገው የነበረው። ወረቀት ላይ ሲታይ 3-5-2 የሚመስል ግን ደግሞ በጨዋታው ትግበራ ደግሞ 5-3-2 የሆነ ጥቅጥቅ ያለ መከላከልን፣ ይሄ ሳጥንን ያለ ማስነካት፣ እስከ ጥግ ድረስ ሳጥንን በደንብ የመከለል አቀራረብን ነበር ኢንተር ሚላኖች በጨዋታው ላይ ሲከተሉ የነበረው። በተለይ ከጨዋታው የመጀመሪያ ደቂቃዎች አንስቶ ያንን ነበር የተመለከትነው እና በሁለት አጥሮችን ሰርተው እንግዲህ ሶስቱ አማካዮች ይበልጥ ለአምስቱ ተከላካዮች ቀርበው እንዲጫወቱና በመካከላቸውም ደግሞ ያለው ክፍተት እጅግ በጣም እንዲጠብ፣ በዚህም ደግሞ ጥበት ውስጥ የባርሴሎና ተጫዋቾች ምቾት ተሰምቷቸው ወደ አደጋ ክልል ኳሶች እንዳይጥሉና ጎሎችን እንዳይሞክሩ ለማድረግ ሞክረው ነበር። ያም ደግሞ ተሳክቶላቸዋል ብሎ ማንሳት ይቻላል። እንደውም ከባርሴሎና የማጥቃት ወይም ደግሞ ይሄ ከባርሴሎና ኳስን ተቆጣጥሮ የኢንተር ሚላን የግብ ክልል አካባቢ ብዙ ከመቆየት ይልቅ ኢንተሮች በሚያገኟቸው ጥቂት አጋጣሚዎች ወደ ባርሴሎና የጎል ክልል በሚሄዱበት ጊዜ ይበልጥ አስፈሪ ሆኖ ነበር የተመለከትናቸውና ያንንም ነው በትናንትናው ጨዋታ ላይ እንደዚሁ አብዛኛውን የጨዋታ ክፍለ ጊዜ የተመለከትነው ማለት ይቻላል። ስድስተኛው ደቂቃ ላይ እንደውም ሀካን ቻላኖግሉ ጎልን ያስቆጠረው ቱርካዊ ተጫዋች፣ እንደዚሁም በትናንትናው ጨዋታ ላይ የኢንተር ሚላንን የመልሶ ማጥቃት እንቅስቃሴ ሲያደራጅ የነበረው ተጫዋች የነበረው ተሳትፎ ድንቅ ነበር እና ስድስተኛው ደቂቃ ላይ እንደዚሁ ከሳጥን ውጭ የመታውን ኳስ ማርክ አንድሬ ተርስቴገን አዳነበት እንጂ በጣም ቆንጆ ጎል ሆኖ ሊቆጠር የሚችልበት እድል ነበረ። ከዛ ባሻገር የኢንተር ሚላኖች የሽግግር እንቅስቃሴን በማቆሙ በኩል የባርሴሎና የአማካይ ክፍል በብዙ ተቸግሮ ነበር። በተለይ ደግሞ ለዚህ ቀጥተኛ ኃላፊነት ተሰጥቶት ወደ ሜዳ ገብቶ የነበረው ሰርጂዮ ቡስኬትስ ከእድሜ መግፋት ጋር በተያያዘ፣ እንደዚሁም ደግሞ ከጨዋታ አቀራረብ ወይም ከጨዋታው formation ምቾት አለመሰማት ጋር በተያያዘ ሊሆን ይችላል፣ ይህንን ነገር ማድረግ ሳይችል ቀርቷል። በተለይ በትናንትናው ጨዋታ ላይ ኮከብ ተብሎ ሊጠራ የሚችልና ተቀይሮ ሲወጣ በሙሉ ደጋፊ፣ ይሄ ስቴዲየም ውስጥ የነበረ ደጋፊ በሙሉ ቆሞ ያጨበጨበለት ሀካን ቻላኖግሉ እና ኒኮሎ ባሬላ ኳሶችን ይዘው ወደ ከራሳቸው ግብ ክልል ወደ ባርሴሎና የግብ ክልል በሚያመሩበት ጊዜ ከሰርጂዮ ቡስኬትስ ሲጠብቃቸው የነበረው ፈተና almost ምንም የሚባል አይነት ነበር። በቀላሉ ነበር ኳሶችን ይዘው ያልፎ የነበረው እና በዚህ በኩል የባርሴሎና የተከላካይ መስመር ለጥቃት ተጋልጦ ነበር። በትናንትናው ጨዋታ ላይም እንደዚሁ አንድሬስ ክሪስተንሰን ከቼልሲ በነጻ ያስፈረሙት ተጫዋች እንደዚሁ ጉዳት ገጥሞታል እና በ14 ቀናት ልዩነት ውስጥ ባርሴሎና ቁልፍ የሚባሉ ተከላካዮቹን አጥቷል። ሮናልድ አራውሆ የጡንቻ ጉዳት ኖሮበት የቀዶ ሕክምና ለማድረግ ወስኖ እንግዲህ የቀዶ ሕክምና አድርጎ ለ2 ወራት ያክል ከሜዳ ይርቃል። ከዛ ባሻገር ሌሎችም የመሀል ተከላካዮች በዚህ ጨዋታ እንግዲህ ባርሴሎና በሚኖረው ወሳኝ የሚባሉ ጨዋታዎች ላይ እንደማይኖሩ ነው ልትናገር የምትችለው እና ይህም ደግሞ ክለቡ አሁን ላይ በተለይ በሊጉ በላሊጋው ላይ መልካም የሚባል እንቅስቃሴን እያደረገ ባለበት ሰዓት ላይ፣ እንደዚሁም ደግሞ በአውሮፓ ቻምፒየንስ ሊግ በውጤታማ ለመሆን ወይም ወደ ቀጣዩ ዙር ለማለፍ ቀጣዮቹን ጨዋታዎች ለማሸነፍ ግዴታ በሚያስፈልግበት ጊዜ ላይ ነው እነዚህን ወሳኝ ተጫዋቾች የማያገኛቸው። በትናንትናው ጨዋታ ባርሴሎና 67ኛው ደቂቃ ላይ በፔድሪ አማካኝነት አቻ የሚሆንበትን እድል አግኝቶ ነበር ወይም ጎል አስቆጥሮ ነበር። ነገር ግን ይህ ኳስ ተሽሮበታል። ይህም ደግሞ የሆነበት ምክንያት አንሱ ፋቲ ኳሱን ከአንድሬ ኦናና ጋር ኳሱን ለማግኘት በሚታገልበት ጊዜ ወይም በሚሻማበት ጊዜ ኳስ በእጁ ነክቷል በሚል ነው። የጨዋታው የመጨረሻ ደቂቃዎች ላይም እንደዚሁ ተቀይሮ የገባው የኢንተር ሚላኑ የቀኝ መስመር ተመላላሽ ተጫዋች ደንዚል ደምፍሪስ በግልጽ በሚታይ ሁኔታ ፍጹም ሳጥን ክልል ውስጥ ኳሱን በእጁ ቢነካም እንግዲህ የ VAR ወይም በቪዲዮ ዳኝነቱን የሚያግዙት አካላትም ከዛ ባሻገር ራሱ የመሀል ዳኛውም ውሳኔውን ሳይቀበሉት ቀርቷል፣ ወይም የባርሴሎና ተጫዋቾች ያቀረቡትን ተቃውሞ ሳይቀበሉ ቀርቷል። ይህንንም ተከትሎ እንግዲህ ባርሴሎና በትናንትናውን ጨዋታ በሽንፈት እንዲደመድሙ ሆኗል። አይንትራክት ፍራንክፈርት እና ቶትናም ሆትስፐር ያደረጉትን ደግሞ ጨዋታ ነበር። ይህ ጨዋታ 0-0 ነው የተለያየው። የትላንቶቹ ጨዋታዎች ውጤቶች ተከትሎ እንግዲህ ምድብ አንድን ናፖሊ ከሶስት ጨዋታዎች በሰበሰበው 9 ነጥብና 11 ንጹህ ጎል እየመራ ነው የሚገኘው። ሊቨርፑል በ6 ነጥብ ይከተላል። አያክስ 3 ነጥብ አለው። ሬንጀርስ እንግዲህ ምንም ነጥብ የለውም። ሶስቱንም ጨዋታዎች ተሸንፏል። ምድብ ሁለትን እየመራ የሚገኘው ክለብ ብሩገ ነው። ካደረጋቸው ሶስት ጨዋታዎች ሶስቱንም አሸንፎ 9 ነጥቦችን ይዟል። ይህም ደግሞ በቤልጅየም ክለቦች የአውሮፓ መድረኮች ተሳትፎ ታሪክ ምርጡ የሚባለው ውጤት ነው። የትኛውም የቤልጅየም ክለብ ከመጀመሪያ ሶስት የቻምፒየንስ ሊግ ጨዋታዎች በኋላ 9 ነጥብ ሰብስቦ አያውቅም። ክለብ ብሩገ ግን አሁን እያደረገው ነው የሚገኘው። ምድብ ሶስትን ባየር ሙኒክ በ9 ነጥብ ይመራል። ኢንተር ሚላን በ6 ይከተላል። ባርሴሎና በተከታታይ ዓመታት ወደ ዩሮፓ ሊግ የመውረድ ስጋት የተጋረጠበት ቡድን እንግዲህ ይህንን ጨዋታ የትላንትናውን ጨዋታ መሸነፉን ተከትሎ ካምፕ ኑ ላይ ኢንተር ሚላንን ከአንድ በላይ ጎል ልዩነት ካላሸነፈ በስተቀረ የእርስ በርስ ግንኙነት ነው የሚታየውና ነገሮች ሊቸግሩት ይችላሉ እና ማሸነፍ ይጠበቅበታል። ቪክቶሪያ ፕሌዘን ምንም ነጥብ የለውም። ስፖርቲንግ ሊዝበን ምድብ አራትን ይመራል በ6 ነጥብ። ቶትናም እና አይንትራክት ፍራንክፈርት እኩል 4-4 ነጥቦችን ይዟል። ማርሴይ ትናንትና ማሸነፉን ተከትሎ እንግዲህ 3 ነጥቦችን ይዟል። እንግዲህ ዛሬም የተለያዩ ጨዋታዎች ቀጥለው ይደረጋሉ በቻምፒየንስ ሊጉ። አስቀድሞ ምሽት 1 ሰዓት ከ45 ላይ የሁለት ጨዋታዎች ይደረጋሉ። ሬድቡል ሳልዝበርግ ከዳይናሞ ዛግረብ ጋር የሚያደርጉት ጨዋታ ይኖራል። አርቢ ላይፕዚግ ከሴልቲክ ጋር ይጫወታሉ። ምሽት 4 ሰዓት ላይ ቼልሲ ከኤሲ ሚላን፣ ማንቸስተር ሲቲ ከኮፐንሃገን፣ ሴቪያ ከቦሩሲያ ዶርትመንድ፣ ዩቬንቱስ ከማካቢ ሃይፋ እንደዚሁም ደግሞ ቤንፊካ ከፓሪስ ሰን ዠርመን ጋር ይጫወታሉ። ሪያል ማድሪድ ከሻክታር ዶኔትስክ ጋር የሚያደርጉት ጨዋታ ይኖራል። ከነዚህ ጨዋታዎች ጋር በተያያዘ ጥቂት የቡድን ዜናዎችና ሌሎች ጉዳዮችን ለማንሳት ያክል ቼልሲና ኤሲ ሚላን በሚያደርጉት ጨዋታ ላይ በቼልሲ በኩል እንጎሎ ካንቴና ግብ ጠባቂው ሜንዲ በዚህ ጨዋታ ላይ እንደማይኖሩ ተረጋግጧል። ስለዚህ ኬፓ አሪዛባላጋ ነው እንግዲህ ወደ ሜዳ ተመልሶ ይህንን ጨዋታ የሚያደርገው። ይህ ግብ ጠባቂ በተለይ የዓለማችን ውዱ ግብ ጠባቂ እንደሆነ እናውቃለን። ቼልሲ ይህንን ተጫዋች ከአትሌቲክ ቢልባኦ ሲያስፈርመው ለ72 ሚሊዮን ፓውንድ የጠጋ ገንዘብ ነበር እንግዲህ አውጥቶ ያስፈርመው። ግን እንደዚህ አይነት ውድድሮችና የቻምፒየንስ ሊግ ጨዋታዎችና ሜንዲ ሲጎዳ ካልሆነ በስተቀረ እንደዚህ በቂ የመሰለፍ እድል የሚያገኝ አይደለም የሚመስለው። ለማንኛውም ዛሬ እርሱ የግቡን ዘብ ይጠብቃል ተብሏል። ከዛ ባሻገር ግን ጆርጊኒዮ፣ ኩኩሬያና ቹኩዌሜንካ በዚህ ጨዋታ ላይ ላይሰለፉ የሚችሉ ሌሎች የቼልሲ ተጫዋቾች መሆናቸው ነው የተነገረው። ሚላን የአምናው የስኩዴቶ ሻምፒዮን ዘንድሮ ወደ አውሮፓ መድረክ ከተመለሰ በኋላ ያን ያክል የቻምፒየንስ ሊግ ውድድርን መልሶ የተዋህደው አይደለም የሚመስለው። ግን አሁንም ቡድኑ በዚህ በአውሮፓ ቻምፒየንስ ሊግ ላይ ወደ ቀጣዩ ዙር መሻገርን ይፈልጋል። ከዚ ባሻገር የሀገር ውስጥ ጥንካሬው ላይ ትኩረት ያደረገ የሚመስለው ሚላን ዘንድሮም። ግን ለማንኛውም ዛሬ በሚያደርገው ጨዋታ ላይ ዳቪዴ ካላብሪያ፣ ሲሞን ካየር፣ አሌሳንድሮ ፍሎሬንዚ፣ ማይክ ሜኞ ግብ ጠባቂው፣ እንደዚህ ደግሞ አሌክሲስ ሳላማኬርስ፣ ከዛ ባሻገር ቲዮ ሄርናንዴዝ እና ዝላታን ኢብራሂሞቪች በጨዋታው ላይሰለፉ እንደሚችሉ የተነገረላቸው ተጫዋቾች ናቸው። ጁኒየር ሜሲያስ እና ዲቮክ ኦሪጊም እዚህ ዝርዝር ውስጥ ልንጨምራቸው የምንችላቸው ተጫዋቾች ናቸው። ሪያል ማድሪድና ሻክተር በሚያደርጉት ጨዋታ ላይ ግብ ጠባቂው ቲቦ ኩርቷ በጀርባ ሕመም ምክንያት የዛሬው ጨዋታ አልፎት አንድሪ ሉኒን ባርሴሎና ከኦሳሱና ጋር ነጥብ በተጋራበት ጨዋታ ላይ ተሰልፎ የነበረው ዩክሬናዊ ግብ ጠባቂ ይገባል ተብሎ ነው የሚጠበቀው። ከዛ ባሻገር ዳኒ ሴባዮስም የጡንቻ መኮማተር ህመም ገጥሞት በዚህ ጨዋታ ላይ ላይሰለፍ የሚችል ሌላኛው ተጫዋች መሆኑ እንደዚሁ ተሰምቷል። ሞድሪችም ይህኛው ጨዋታ ሊያልፈው ይችላል ወይስ አይችልም የሚለው ነገር ከሐኪሞች ጋር ተማክሬ ይወስናሉ የሚለውን ነገር እንደዚሁ አንስተዋል። ሻክታር በቅርቡ የዩክሬን ቡድን እንደሆነ ነበር እናውቅ የነበረው፣ ግን አሁን ላይ የሩሲያ ቡድን ብለን ልንጠራው እንችላለን። ምናልባት ዶኔስካን ሩሲያ ከመጠቅለሉ አንጻር እና የአውሮፓ እግር ኳስ ማህበራት ህብረት ይህ ነገር እውን የሚሆን ከሆነ፣ ምናልባት ልክ እንደ ሩሲያ ቡድን የሚቆጥረውም ከሆነ ይህንን ክለብ ከውድድሩ ሊያገደው የሚችልበት እድል እንዳለም እየተሰማ ነው የሚገኘው። ማንቸስተር ሲቲና ኮፐንሃገን በሚያደርጉት ጨዋታ ላይ በማንቸስተር ሲቲ በኩል አሁንም ጉዳት ላይ የሚገኘው ካልቪን ፊሊፕስ ከሊድስ ዩናይትድ ከመጣ በኋላ ለማንቸስተር ሲቲ ምንም አይነት የፉክክር ጨዋታ አላደረገም። ጆን ስቶንስ፣ ሮድሪ እንደዚሁም ደግሞ ካይል ዎከር በጉዳት ምክንያት ጨዋታው ያመልጣቸዋል የተባሉ ተጫዋቾች ናቸው እና ማንቸስተር ሲቲ ይሄኛው የውድድር ዘመን የአውሮፓ ቻምፒየንስ ሊግን ለማንሳት ግዴታ ውስጥ የገባበት ነው የሚመስለው። ምክንያቱም ቡድኑ አምና እንደዚሁም ደግሞ ካቻምና በተለይ ሰርጂዮ አጉዌሮን ካጣ በኋላ ወይም የሰርጂዮ አጉዌሮን አገልግሎት በሚገባ ሁኔታ በማያገኝበት ጊዜ የአጥቂ ችግር ነው ቡድኑን የአውሮፓ ቻምፒየንስ ሊግ ያሳጣው በሚል እንግዲህ ለፔፕ ጋርዲዮላ ቡድን የይቅርታ ምክንያት የሚያቀርቡ ሰዎች ነበሩ። ግን አሁን ላይ እንደ ኤርሊንግ ብሮት ሆላንድ ያለ ከተጫወተበት ጨዋታ በላይ ብዙ ጎሎችን የሚያስቆጥር አይነት አጥቂን አግኝቷል እና ፔፕ ዘንድሮ በአለቆቹ ዘንድ ምህረት የሚደረግለት አይደለም የሚመስለው። በእርግጥ በክለቡ እንዲቆይ ይፈልጋሉ፣ ግን ጫናዎች የሚበረቱ ነው የሚመስለው ዘንድሮ አውሮፓ ቻምፒየንስ ሊግን ካላሸነፈ። እና ከዚህ ጨዋታ አስቀድሞም የተለያዩ ጉዳዮችን ሲያነሳ ነበር በነበረው ጋዜጣዊ መግለጫ ላይ። በተለይ አንድ ጋዜጠኛ ሰሞኑን ኬቨን ደብሮይን ከፊል ፎደን ጋር በተያያዘ የሰጠውን አስተያየት አንስቶ ጠይቆት ነበር። ፊል ፎደን በብዙ ቦታዎች ላይ መጫወት ይችላል። ልክ እንደ የመሀል አማካኝም ሆኖ መጫወት ይችላል። እንደ ተከላካይ አማካኝ፣ እንደ ሚዛን ጠባቂ ሆኖ መጫወትም ይችላል እና በዚህ ላይ ምን ትላለህ ተብሎ ሲጠየቅ እንደውም የግራ ተመላላሽ ሁሉ ሆኖ መጫወት ይችላል በሚል ጭምር ነው ወጣቱን እንግሊዛዊ ያደነቀው። ይህ ወጣት እንግሊዛዊ በቅርቡ በተደረገው የማንቸስተር ደርቢ ላይ ሀትሪክ ሰርቶ በፔፕ ጋርዲዮላ ስር 50 ጎል ላይ መድረስ የቻለ ወጣቱ ተጫዋች መሆኑንም እንደዚሁ እናስታውሳለንና እጅግ በጣም በፔፕ ስር ምቾት እየተሰማው የሚገኝ አይነት ተጫዋች ነው። ለማንኛውም ዛሬ ሲቲ ከኮፐንሃገን ጋር የሚያደርገው ጨዋታ ይኖራል። ቤንፊካና ፓሪስ ሳን ጀርመን የሚያደርጉትን ደግሞ ጨዋታ ስንመለከት በፓሪስ ሳን ጀርመን በኩል ወሳኝ የሚባሉ ተጫዋቾች አሁንም በዚህ ጨዋታ ላይ እንደሚኖሩ ነው የሚጠበቀው። ግን ፕሬስኔል ኪምፔምቤና እንደዚሁም ሬናቶ ሳንቼዝ በሆድና በጡንቻ መኮማተር ህመም ምክንያት በዚህ ጨዋታ ላይ የማይሰለፉ ተጫዋቾች መሆናቸው ተነግሯል። በቦሩሲያ ዶርትመንድና ሴቪያ የሚያደርጉት ጨዋታ አለ። በሴቪያ ሜዳ የሚደረግ ጨዋታ ነው። በዚህ ጨዋታ ላይ ማርኮ ሮይስ እንደዚሁም ደግሞ መሐመድ ዳሁድ፣ ጆቫኒ ሬና እና ሌሎችም ተጫዋቾች ከዛ ባሻገር ማትስ ሁመልስም በዚህ ጨዋታ ላይ የመሰለፋቸው ነገር አጣብቂኝ ውስጥ የገቡ ተጫዋቾች መሆናቸውን የተሰማው። በዩቬንቱስ በኩል ምናልባት ፌዴሪኮ ኪዬዛ፣ ፖል ፖግባ እና ካዮ ጆርጅ በዚህ ጨዋታ ላይ ላይኖሩ የሚችሉ ተጫዋቾች ናቸው። ዩቬንቱስ ወደ አሸናፊነት መንገዱ ከተመለሰ በኋላ ነው ይህንን ጨዋታ የሚያደርገው። የካታርን ጉዳይ ለማንሳት ያክል ፓሪስ እና የፈረንሳይ መንግስት የካታር ዓለም ዋንጫ ጨዋታዎች በፓሪስ ጎዳናዎች ላይ በሚሰቀሉ ትልልቅ ስክሪኖች ላይ እንዳይታዩ ወስኗል። ይህም ደግሞ የሆነበት ምክንያት የስቴዲየሞች ግንባታዎች ወቅት የደረሱ የሰብአዊ መብት ጥሰቶች ሊወከሉበት አይገባም በዚህ ትልቅ የሚባል የስፖርት ድግስ ላይ በሚል ነው እንግዲህ ተቃውሟቸውን እያሰሙ የሚገኙት። ሌሎችም ከተሞችና ሌሎችም ሀገራት ተመሳሳይ አይነት ቅሬታቸውን ካታር ላይ እያቀረቡ